بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ውድ ተመልካቾቻችን፣ ያው በዛውያ አካቶ ውስጥ ስለ አካል ጉዳተኝነትና አካል ጉዳት ምንነትን በተመለከተ ሰፊ የሆነ ማብራሪያዎች ሲሰጡ እንደነበረ ተመልክተናል። ኢንሻአላህ አሁን በሚቀጥለው ፕሮግራማችን ደግሞ ከአካል ጉዳት ውስጥ አንዱን ነጥለን በደንብ እናያለን ኢንሻአላህ። እሱም የአእምሮ እድገት ውስንነት የሚባለውን ከወንድም አሊ ጋር። ያው ወንድም አሊ በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ PhD candidate ነው። የ PhD ተማሪ አራተኛ ዓመት ነው። Specially በዚህ special need ላይ ልዩ ፍላጎትን በተመለከተ ብዙ ቦታዎች ላይ ስልጠናዎችን በመስጠት፣ በማስተማርና እንዲሁም የተለያዩ research ኦችን በመስራት ያለ ወንድማችን ነው። ኢንሻአላህ አሊ፣ እንኳን ደህና መጣህ። አእምሮ እድገት ውስንነት ስንል ምን ማለታችን ነው?
ብስሚላህ፣ እንግዲህ ባለፈው እንዳልነው ሁሉንም የአካል ጉዳት አይነቶችን እንዲሁም ተሰጥኦዎችንም እናያለን ብለናል። ዛሬ የአእምሮ እድገት ውስንነትን ነው የምናየው። የአእምሮ እድገት ውስንነት እንግዲህ ሰዎች በተለያየ መንገድ ሊጠሩት ይችላሉ። ልጆቹን፣ የአእምሮ እድገት ውስንነት ያለባቸውን ልጆች አንዳንዴ ዘገምተኛ ሲሏቸው ትሰማለህ። የአእምሮ እድገት ውስጥ አንልም ብለናል። ባለፈው ፕሮግራም እንዳየነው አጠራራችን ባህሪያችንን ያርቀዋል ብለናል። አጠራራችን ከሰዎች የምናገኘውን ምላሽ ይወስናል ብለናል እና አንዳንዶች ሞኞችን ብለው ይጠሯቸዋል ልጆቹን፣ ቂል ይሏቸዋል፣ ዘገምተኛ እንዳልኩህ ይሏቸዋል። እሱን ቃል አንጠቀምም እኛ። ሁሉም ሰው መጠቀም ያለበት የአእምሮ እድገት ውስንነት ያለባቸው ሰዎች ወይም ደግሞ ልጆችም ከሆኑ ልጆች ነው ማለት መቻል ያለብን። የአእምሮ እድገት ውስንነት ስለመሆኑ የምናውቅባቸው የተወሰኑ ነገሮች አሉ። አንደኛው የአእምሮ እድገት ውስንነት ከጽንሰት ጊዜ ጀምሮ እስከ 18 ዓመት ብቻ ነው ሊፈጠር የሚችለው። አንድ ሰው 18ኛ ዓመቱን ካለፈ የአእምሮ እድገት ውስንነት ሊፈጠርበት አይችልም። የአእምሮ እድገት ውስንነትና የአእምሮ ህመም የተለያዩ ናቸው። የአእምሮ ህመም በምንም ሰዓት ሊከሰት ይችላል። በምንም ጊዜ በየትኛውም እድሜ ክልል ውስጥ ሊከሰት ይችላል። በሕክምና ይዳናል። በሕክምናው መድኃኒት ተሰጥቶት ለምሳሌ እኛ ሀገር አማኑኤል ሆስፒታል ታክሞ ሊዳን ይችላል። የአእምሮ እድገት ውስንነት ግን አይዳንም። የሚዳን ሳይሆን የሚሻሻል ነው። ልጆቹ ወይም ሰዎቹ ድጋፍ ሲያገኙ ካሉበት ሁኔታ እየተሻሻሉ እየተሻሻሉ የሚሄዱ ናቸው። ስለዚህ አንደኛው መገለጫው ከጽንሰት ጊዜ ጀምሮ፣ ህፃኑ በእናቱ ሆድ እስከተጸነሰበት ጊዜ ጀምሮ እስከ 18ኛ ዓመቱ ባለው ጊዜ ውስጥ የሚከሰት ጉዳት አይነት ነው። ከዚያ በኋላ ሊከሰት አይችልም። አንዱ እሱ ነው። ሁለተኛው IQ ወይም ደግሞ የአእምሮ ብስለቱ ይታያል። የልጁ የአእምሮ ብስለት ይለካል። በምንድን ነው የሚለካው? እንደየሀገሩ ይለያያል። የሚሰጡ ተግባሮች አሉ። በእድሜው የእሱ እኩዮች ሊተገብሯቸው የሚችሏቸው ነገሮች ይችላል አይችልም ተብሎ IQ test ነው ብለን ነው የአእምሮ ብስለት ፈተና ነው ብለን የምንለው። የአእምሮ ብስለት ፈተና እንደየሀገሩ የተለያየ ነው። ለምሳሌ አዲስ አበባ የተወለደ ልጅ በኑሮ ሁኔታ ነው የሚፈተነው። ጎንደር የተወለደ ከሆነ ጎንደር አካባቢ የተወለደበት አካባቢ ነው። ለምሳሌ አንድ ጥናት ወጥቶ ነበር በአንድ ወቅት፣ ከኢትዮጵያ የሄዱ፣ ከጎንደር አካባቢ የሄዱ የእስራኤላውያን ነበሩ። ለምሳሌ እስራኤል ሀገር የሄዱ ፈላሻዎች፣ እነሱ ከዛ ከኢትዮጵያ ሄደው ከኢትዮጵያ ከጎንደር ከገጠር አካባቢ ነው አብዛኞቹ ህጻናቱ የሄዱት። እዛ ሲሄዱ ፈተኗቸው። ይሄ ፈተና IQ test ሰጧቸው። እነሱ ግን የፈተኗቸው እስራኤል ባለ ስታንዳርድ ነው የፈተኗቸው። ስለዚህ ለምሳሌ ፓስታ መብላት አንዱ ፈተና ፓስታ መብላት ነው። ፓስታ በሹካ አንስተህ ማንኪያ ላይ ጠቅልለህ መብላት ነው። እነኚህ ልጆች በሹካ በማንኪያ ፓስታ በልተው አያውቁም። ሁለተኛው ህጻናት ስለሆኑ ጫማ ማሰር ነው የጠየቋቸው።
ልጆቹ ጫማ አድርገው አያውቁም። ክር ያለው ጫማ አድርገው አያውቁም። መጨረሻ conclude ያደረጉት፣ ያጠቃለሉበት ምክንያት ኢትዮጵያውያን ሁሉ የአእምሮ እድገት ውስንነት አለባቸው ብለው ነው ያኛው research ላይ። ኋላ ዶክተር ግርማ ይመስለኛል፣ ዶክተር ግርማ፣ ዶክተር ይሆን አይሆን አላውቅም። ዶክተር ግርማ የሚባል አንድ ሰው አንድ ሌላ research ከኢትዮጵያ ጽፎ ምላሽ ሰጥቷል። Intellectual genocide የሚባል ማለት ነው። እንደዚህ አታጠቃልል፣ ባሉበት ቦታ ነው IQ የምትፈትነው። ሁለተኛው IQ ነው። ሶስተኛው ይሄ deficits in concurrent adaptive skills ብለን የምንላቸው አሉ። በየዕለቱ የምናደርጋቸው ቀላል ብለን ወይም ደግሞ ማናስባቸው ነገሮች ሁለትና ከሁለት በላይ ያቅታቸዋል። ሁለትና ከሁለት ነገር በላይ ያቅታቸዋል። ለምሳሌ ዛሬ ጠዋት አሊ ስትነሳ ምን አረክ? ከእንቅልፍህ ነቃ። Easy ያረካቸው እያንዳንዷን ነገር ለምሳሌ ንገረኝ። ነቃ ከእንቅልፍህ ጠዋት፣ አዛን ነው የቀሰቀሰ፣ ራስህ ተነስተህ?
ራሴን የተነሳ።
ተነሳ፣ ምን አረክ እንደተነሳ?
ከዛ ሐማም ትገባለህ።
እሺ።
ከዛ ውዱ ታደርጋለህ። ከዛ ትሰግዳለህ።
Yeah፣ ከዛ ስጨርስ እዚህ እስከመጣንበት ጊዜ ያለው ንገረኝ።
ከዛ በኋላ ያው ቁርአን መቅራት ካለብህ ቁርአን ትቀራለህ። ከዛ ትንሽ ማንበብ ካለብህ ወይ ልተኛ ትችላለህ። ከዛ ቁርስ ትበላለህ። ግን ከዛ ጫማ፣ ልብስ ምናምን ታደርጋለህ።
አሁን አንተ የነገርከኝ ዋና ዋና ዋናዎቹ ነው። ለምሳሌ የሌሊት ልብስህን ስለመቀየር አላወራህም።
መልበስ፣ መቀየር of course።
ዚፕ ወይም ቁልፍ መዝጋት ሊሆን ይችላል። በጣም easy አይደለም? ይሄን ቁልፍ ከፍተን ይሄን ቁልፍ መዝጋት ለእኛ ምንም ከምንም አንቆጥረው አይደል? ግን daily እናደርገዋለን። ዚፕ መዝጋት ሊሆን ይችላል። ጫማ ከማድረጋችን በፊት ካልሲ ማድረግ ሊሆን ይችላል። ወይም ደግሞ ውዱእ ከማድረጋችን በፊት ውሃ ሄዶ መቅዳት ሊሆን ይችላል። ገብቶሃል? እነኚህ ነገሮች ወይም ከመጸዳጃ ቤት ከወጣን በኋላ እጃችንን መታጠብ ሊሆን ይችላል። እነኚህ በጣም ትናንሽ የሚባሉት daily የምናደርጋቸው ነገሮች ለእነኚህ ሰዎች ሁለትና ከሁለት በላይ ይከብዷቸዋል። ለምሳሌ ያችን ቁልፏን ለመዝጋት አንድ ዓመት ሊፈጅበት ይችላል ልጁን ማስተማር። ዚፖን ማስገባት ብዙ ጊዜ ሊወስድበት ይችላል። ከመጸዳጃ ቤት ሲወጣ እጁን መታጠብ እንዳለበት ማስታወስ ብዙ ጊዜ ሊወስድብን ይችላል። እነኚህ adaptive skills ናቸው። Daily የምናደርጋቸው ተምረናቸው ሳይሆን ለምደናቸው። ለምሳሌ ህፃናትን ቤት መጥረግ፣ ሴት ህፃናት ከሆኑ ለምሳሌ ቤት መጥረግ ጥረጊ ምናምን ብልሃት አይደለም። ካልጠረግኩ ብላ ታስቸግራለች። ታያለች፣ ትማራለች፣ adapt ታደርገዋለች። ዚፕ መዝጋት ካልቆለፍኩ ምናምን ትልሃለች ነው፣ ታያለች፣ ትለምዳለች። Adaptive skills ነው ብለን እንላቸው። እነኚህ ሁለትና ከሁለት በላይ እነኚህ ልጆች ሊያቅታቸው ይችላል፣ ይታያል። እነኚህ እናያለን። ይሄ ልጆቹ እንዳልኩ የአእምሮ ብስለታቸው የማንኛውም ሰው average IQ የሚባለው 100 ነው። የአብዛኛው ሰው ከ100 በላይ ሲሆን ተሰጥኦ እያለህ ነው የምትሄደው። ከ100 በታች ሲሆን፣ በተለይ ከ85 በታች፣ 85 እና ከ85 በታች ሲሆን የአእምሮ እድገት ውስንነት አለብህ ብለን እንላለን። ሰዎች የአእምሮ እድገት ውስንነትና የአእምሮ ህመምን እንደሚያጋጩት ሁሉ፣ እንደሚያመሳስሉት ሁሉ ኦቲዝም ብለን የምንለው አለ። ሌላ ጊዜ በሌላ ፕሮግራም የምናነሳው ከኦቲዝምም ጋር የማጋጨት ነገር ይኖራል። ኦቲዝም የተለየ የአካል ጉዳት አይነት ነው። የአእምሮ እድገት ውስንነት ቅድም እንዳልኩ ሶስቱ መሰረታዊ ነገሮች ይታያሉ። ከጽንሰት እስከ 18 ዓመት የሚፈጠር መሆን አለበት። Adaptive skill ያልናቸው፣ ቅድም ያልናቸው መሰረታዊ የሚባሉ ነገሮች፣ የምንለምዳቸው ነገሮች ሁለት እና ከሁለት በላይ የሚያቅታቸው መሆን አለባቸው። IQ ዋቸው ደግሞ የአእምሮ ብስለታቸው ስንለካው ከ85 በታች፣ 85 እና ከ85 በታች ሲሆን የአእምሮ እድገት ውስንነት አለባቸው ብለን እንላለን። ቅድም እንዳልኩ የአእምሮ እድገት ውስንነት ይሻሻላል እንጂ፣ ካሉበት ሁኔታ እየተሻሻሉ እየተሻሻሉ ይኬዳል እንጂ ሚዳን አይደለም፣ ሚዳን ችግር አይደለም። ስለዚህ ተስፋ የሚያስቆርጥ አይደለም። ስለማይዳን ብሎ ተስፋ የሚያስቆርጥ አይደለም። መሻሻላቸው በራሱ ኑሯቸውን ጥሩ እንዲሆን ሊያደርገው ስለሚችል ማለት ነው። Adaptive skill ያለው ለምሳሌ ቅድም እንዳልኩ self care፣ ራስን ልብስ መልበስ ምናምን ሊሆን ይችላል። ከማህበረሰብ ጋር ያለ ግንኙነት ሊሆን ይችላል። የባህሪያችን፣ ከሰዎች ጋር ስንገናኝ ጓደኛ ማፍራት፣ ጓደኛን እንዴት treat ማድረግ እንዳለብን ማወቅ ሊሆን ይችላል። ይሄ ቅድም እንዳልኩ በ IQ test አለ። በ IQ test የሚለካ ሊሆን ይችላል። ልጆቹ አንዳንድ መጽሐፍት በአራት ይከፍሏቸዋል። አንዳንዶቹ በሶስት ይከፍሏቸዋል።
አይነቶቹ ማለት ነው።
አይነቶቹ፣ የአካል ጉዳቱ አይነቶች የተለያዩ ናቸው። ለምሳሌ mild ወይም አነስተኛ የሚባለው የአእምሮ እድገት ውስንነት ያለባቸው ሰዎች እንደዚህ አይተህ በአይንህ ፊት ለፊት አትለያቸውም፣ አይታወቅም። እንዲህ ስታያቸው ምንም ከሌላው ሰው የተለየ ነገር አታይባቸው። እነሱ የተሻለ ህይወት ውስጥ መኖር ይችላሉ ድጋፉ ከተደረገላቸው። ለምሳሌ ስራ መስራት ይችላሉ።
ቁርአን መቅራት ይችላሉ ካስተማርካቸው። ጊዜ ሊወስድብህ ይችላል። እንደ ሌሎቹ ልጆች በፍጥነት ቁርአኑን መቅራት ላይችሉ ይችላሉ። ግን መማር ይችላሉ። በደንብ ማድረግ ካስተማርካቸው ይችላሉ። ይሄ ከ IQ ዋቸው ከ80፣ ከ70፣ በአብዛኛው ከ70 በላይ ነው። ቅድም እንዳልነው ከ70 በላይ ነው። እነዚህ ልጆች ግን እንዳልኩ አይተህ ልትለያቸው አትችልም። ማህበራዊ ህይወታቸው የተስተካከለ ሊሆን ይችላል። በስነ ስርዓት ካሳደግካቸው፣ በስነ ስርዓት ካኖርካቸው፣ ከማህበረሰቡ ጋር መማር ያለባቸውን ክህሎቶችን መማር ይችላሉ። በተለይ በተለይ ስምንተኛ ክፍል በኋላ ወደ vocational፣ ወደ እጅ ጥበብ እንዲሄዱ፣ እንጨት ስራ፣ ብረት ስራ፣ ምግብ ስራ፣ እነኚህ ነገሮች እንዲሄዱ፣ ውስብስብ ያልሆነ ነገር፣ ውስብስብ ያልሆነ፣ ስታስበው ያልተወሳሰበ ነገር ውስጥ የመሳተፍ አቅም አላቸው እነኚህ ልጆች።
ላቋርጥህና እዚህ ጋር mild ያልነው ወይም ደግሞ በጣም ማይታይ ነገር የሆነው እንዴት ነው መለየት የሚቻለው?
አነስተኛ ያልነው
ማለት አሁን የተነገሩት ነገር አይለዩም።
Abstract ነገሮችን አይለዩም። ለምሳሌ የተለየ ነገር ስታስተምር፣ ህጻናትን ስታስተምር፣ ስለ ብርቱካን የምታስተምር ከሆነ ብርቱካኑን ይዘህ መሄድ አለብህ አይደል? ኮንክሪት አይደለም። እነኚህ ግን እያደጉም ሲሄዱ ኮንክሪት ነገር ይፈልጋሉ። Abstract የሆነ ነገር ለምሳሌ ሸይጣን የሚለውን ነገር መረዳት ሊያቅታቸው ይችላል።
Abstract የሆነ ነገር።
አላህ የሚለውን ነገር መረዳት ሊያቅታቸው ይችላል። ጊዜ ይፈልጋል ማለት ነው። የሌሎቹ ከዚህ የባሰ። እነኚህ ግን ያው ጊዜ ይፈልጋሉ፣ ማስረዳትን ይፈልጋሉ እንጂ ይረዳሉ።
እንዲያዩት ማድረግ አለብህ። ይሁን tangible በሚሆን መልኩ
ይፈልጋሉ። አሁን እንደዛ ይፈልጋሉ። ግን ምን አሁን ሸይጣንን ልታሳያቸው አትችልም።
አትችልም።
ገብቶሃል? ግን ማስረዳት ጊዜ ይፈልጋል። ቀስ እያልክ ከደራረብክባቸው ይከብዳቸዋል።
Okay። ስለዚህ በጣም ትኩረት አድርገን ማየት አለብን ማለት ነው።
በደንብ አስተውለህ ልጆቹ ይሄኛው ችግር እንዳለባቸው ካወቅክ ከመጀመሪያው ጀምረህ በደንብ በጥንቃቄ አንዴ ካስተማርካቸው በቃ።
እንደዚህ አይነት
ለምሳሌ ጠዋት ከእንቅልፍ ተነስቶ ልብስ ቀይሮ ውዱእ አድርጎ ሱብሂ ሰግዶ ነው ተኝቶ ወይም ቁርአን መቅራትም ከጨመርክበት፣ እንዲህ በተራ እያንዳንዱን ቀስ እያልክ ጊዜ ወስዶብህ ካስተማርክ አንድ የመስመር ካስያዝክ አለቀ። እንደ ሌላው ሰው አያስቸግረውም።
Okay
ያን ማስያዝ ግን ጊዜ ይፈልጋል፣ ጉልበት ይፈልጋል፣ በጣም አቅም ይጠይቃል። ስለዚህ በአብዛኛው ይህ ውስብስብ የሆነው ትምህርት፣ ውስብስብ የሆነው ህይወት መረዳት ሊያቅታቸው ይችላል። ይሄ አንደኛው ነው። በተቻለ መጠን ወደ vocational training፣ ወደ እጅ ጥበብ፣ ወደ የሚሰሩ የሚነኩ ነገሮች ላይ፣ ለምሳሌ እንጨት ስራ ታውቃለህ? እንጨት ስራ ማለስለስ ታውቃለህ አይደለ? በብርጭቆ ወረቀት ማለስለስ። እሱን ካስተማርካቸው፣ የአእምሮ እድገት ውስንነት ያለበትን ልጅ ካስተማርከው ሌላውን ሰው አንዳንዴ በደንብ ሳያለሰልስም ሊያሳልፍ ይችላል አይደል?
Okay።
የአእምሮ እድገት ውስንነት ያለበትን ልጅ ግን ማለስለስ ማለት ትክክለኛው ይሄ ነው ብለህ አንዴ ካሳየኸው ዝንፍ የለም።
ካሳየኸው
አንተ ብትኖርም ባትኖርም ማለት ነው። ምክንያቱም honest ናቸው።
Okay
ውሸት ብዙ ነው ጭንቅላት ውስጥ ይሄ የሚሰራውን ነገር ብዙም አይችሉም።
okay
እውነቷን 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 ካስተማርካቸው ግን እውነቱን ካላስተማርካቸው ደግሞ በዛው መንገድ ነው ሊሄዱ የሚችሉት።
okay። በተቃራኒ መልኩም ካስያዝካቸው okay
ከፍተኛ high school ገብተው ዩኒቨርሲቲ ገብተው ውጤታማ ሊሆኑ አይችሉም እነዚህ ልጆች።
አይችሉም።
ምክንያቱም የአእምሮ ብስለታቸው ለዛ የሚያደርሳቸው ስላልሆነ ማለት። ይሄ ማለት ግን መኖር አይችሉም ማለት አይደለም። ሌሎች ሰዎች ማድረግ የሚችሏቸውን ነገሮች ማድረግ ይችላሉ። ማህበረሰቡ እንዳልኩህ በአጓጉል መንገድ ሲጠቀምባቸው ታያለህ። የአግባብ ባልሆነ መንገድ ለምሳሌ ይሄንን ተሸከምልኝና ቤት አድርስልኝ፣ ነገ ወይም ከነገ ወዲያ ዶሮ ወጥ እሰጥሃለሁ፣ ዶሮ ወጥ እንደሚወድ ካወቀ ልጁ፣ ወይም ብር እሰጥሃለሁ ሊለው ይችላል። ነገ ከነገ ወዲያ ይሄ ልጅ calculate አድርጎ መምጣት እንደማይችል ስለሚያውቁ ማለት ነው።
Okay።
ይሄ abuse ማድረግ ነው። የልጆቹን ጉልበት፣ የልጆቹን ሀቅ በጉልበት መውሰድ ነው፣ አታሎ መውሰድ ነው። እሱ ነገር መቅረት መቻል ይኖርበታል። መካከለኛ ወይም moderate ደግሞ ያላቸው የአእምሮ እድገት ውስንነት ያለባቸው ሰዎች አሉ። እነኚህ የተወሰነ መዘግየት ታይባቸዋለህ። ለምሳሌ ቶሎ መናገር አለመቻል፣ ንግግር ቶሎ ቆሞ መሄድ አለመቻል፣ የአይናቸውን ይሄ ቆቡን ቶሎ መክፈት አለመቻል፣ ትንሽ ገርበብ ማድረግ፣ አቅም ማጣት ልታይባቸው ትችላለህ። እነኚህም ግን እንደ ሌሎቹ ልጆች እነኚህ ወደ 10% ይሆናሉ። የአእምሮ እድገት ውስንነት ካለባቸው ልጆች ወደ 10% የሚሆኑት moderate ወይም መካከለኛ የአእምሮ እድገት ውስንነት ያለባቸው ናቸው። ይሄ እነኚህ በጣም ቶሎ ተገኝተው identify መደረግ አለባቸው። በልጅነታቸው ቶሎ ከታወቀ ድጋፍ መሰጠት መቻል አለበት። አንዳንዴ ቤተሰቦች ሲዘገዩ ታያለህ። ማለት ሲያድግ አባቱም እንዲህ ነበረ፣ አያቱ ወይም አጎቱ እናቱም እንዲህ ነበረች፣ ቀስ ብላ ነው ንግግር አፏን የፈታችው፣ ቀስ ብላ ነው ወይም ቀስ ብሎ ነው መራመድ የጀመረው በሚል እሳቤ በተለምዶ በስሜት መቆየት መቻል የለበትም። ቶሎ ችግሩ አለ ብለን ከገመትን ቶሎ መታየት መቻል አለባቸው። ቶሎ ከተገኙ ቶሎ ድጋፍ ያገኛሉ። ቶሎ ድጋፍ አገኙ ማለት ደግሞ የተሻለ ህይወት የመኖር እድላቸው ሰፊ ይሆናል ማለት ነው። በዘገየባቸው ቁጥር ልጆቹ እየተጎዱ እየተጎዱ ይሄዱና መማር ያለባቸውን ነገር ሳይማሩ፣ ለምሳሌ መጸዳጃ ቤት መሄድን ላያውቅ ይችላል ህፃን ልጅ ስለሆነ መጸዳጃ ቤት መሄድ እንዳለበት መልመድ መማር አለበት። ይሄን ማስተማር ያስፈልጋል። ስለዚህ ከማህበረሰቡ የሚማሯቸው ነገሮች አሉ፣ ግን ድጋፍ መታየትን ይፈልጋሉ አደጋ ላይ እንዳይወድቁ። ለምሳሌ vocational ቅድም የእጅ ጥበብ ብለናል አይደለም? እንጨት ቤት ብታስገባው ይሄ ሰውዬ ማሽን አለ እንጨት ቤት። ስለዚህ ማሽን እንዳይጎዳው የሚከላከልለት ነገር ቀድሞ ማዘጋጀት፣ የሚጎዱት ነገሮች ይሄ ይጎዳል፣ ይሄ ይቆርጣል ብሎ በደንብ ማስተማር ያስፈልጋል። እንዳልኩህ የእድሜያቸው የአእምሮ ብስለታቸውና ያላቸው እድሜ የተለያየ ነው።
Okay.
የአእምሮ ብስለታቸው ከእድሜያቸው በጣም አነስ ያለ፣ ለምሳሌ የ10 ዓመት ልጅ እንደ 5 ዓመት ልጅ ሊያስብ ይችላል።
Okay.
ወይም ደግሞ የ30 ዓመት ሰው እንደ 10 ዓመት እንደ 15 ዓመት ልጅ ሊያስብ ይችላል። ስለዚህ ቅብጠት ነው ሲቀብጥ ነው ምናምን መባል መቻል የለበትም። የአእምሮ እድገት ውስንነት ካለበት ድጋፉን ይፈልጋል። ያንን ማድረግ ያስፈልጋል። ሳይሰለቹ ማዋራት፣ ማናገር፣ ማንቃት እነኝህን ልጆች ያስፈልጋል። ብዙ ጊዜ በትምህርት ውጤታማ የመሆን ነገራቸው ብዙም አይደለም፣ ውስብስብ ስለሚሆን የኛ ሀገር ትምህርት እንግዲህ አሁን እንኳ አጸደ ህፃናት ላይ የሚያደርጉት ነገር ታያለህ፣ ታውቃለህ። እና ብዙም ውጤታማ ሊሆኑ አይችሉም በትምህርት። ይሄ መታሰብ መቻል ይኖርበታል። ሶስተኛዎቹ severe ነው። ሶስትና አራትን እኔ ብዙ ጊዜ ደርቤ ነው ማየው። Severe ከበድ ያለው የአእምሮ እድገት ውስንነት ያለባቸው እነኚህ ምናልባትም መቀመጥ አይችሉም፣ መቆም አይችሉም፣ መናገር ላይችሉ ይችላሉ።
ካለን የጊዜ አንፃር።
በአብዛኛው አልጋ ላይ። እነኚህ ብዙዎቹ ልጆች ቤት ውስጥ ተደብቀው ያሉ ናቸው። ቤት ውስጥ አስተኝተው ወላጆች የሚቀልቧቸው እንግዲህ አይገሉ ነገር ሐራም ነው። ሰውን መግደል አይደለም ወንጀል ነው። ገብቶሃል። ግን እንዲሞቱ ዱዓ የሚያደርጉም ሰዎች ሊኖሩ ይችላሉ። እንደው በጠረገልኝ በወሰደልኝ አላህ ብለው የሚሉ ማለት ነው። አስተግፊሩላህ። ስለዚህ እነኚህ ልጆች ምንም ብዙ የሚሰራ አካል የላቸው። ብዙ ግን የሚሰራ አካል የሌላቸው ብዙ ድጋፍ ስላልተደረገላቸው ሰውነታቸው በተነቃቃ ቁጥር ጥረት በተደረገ ቁጥር እንዳልኩህ ከዚህ አሁን ከምንለው severe profound ከምንለው ከኃይለኛው ወደ መካከለኛው፣ ከመካከለኛው ወደ ተሻለው፣ የተሻለው ደግሞ በጣም የተሻለ ውስጥ መግባት ይችላሉ ማይዳን ቢሆንም ማለት ነው። ስለዚህ እነኚህ ልጆች ብዙ ጊዜ ውጭ አናያቸውም። ቤት ውስጥ አልጋ ላይ አንድ ክፍል ውስጥ ተዘግቶባቸው ምናምን ነው የምናያቸው። አንድ ጊዜ የህዝብና ቤት ቆጠራ ተሳትፌያለሁ ከብዙ ዓመት በፊት። ቤተሰብ እንኳን ሲያስመዘግቡ ይህንን ልጅ አያስመዘግቡም።
Okay.
እየመዘገቡ እያለ ግን አዎ ልጅ አለኝ ከልጅም አይቆጠሩም።
እንዳላቸው ሁሉ consider አያደርጉትም።
ብዙ ጊዜ ድሮ ድሮ ይጥሏቸውም ነበር ውጭ አወጣ ለጅብም ይሰጧቸው ነበር ድሮ።
Okay.
ያው ዘመናዊነቱ እየመጣ አላህን መፍራቱ እየመጣ ሲመጣ እየተሻለ ሲመጣ ሰው ድጋፍ ያስፈልጋቸዋል መባልን አምጥቶ ነው። እና እነኚህ በጣም ከበድ ያለ የአእምሮ እድገት ውስንነት ያለባቸው ልጆች ናቸው።
ያለባቸው ናቸው። ካለን ጊዜ አንፃር አሊ ቢያንስ 3 እና 4ን ወደ አንድ ወስደናቸው ወደ severe ወይም ደግሞ ከበድ ያለው የአካል የአእምሮ እድገት ውስንነት ውስጥ ከተን አይተናቸዋል። እንደ ማጠቃለያ የምትለን ነገር ካለ? ተመልካቾቻችን ፕሮግራሙ ያው ሰፊ ነው። እስካሁን በዚህ ርዕስ ራሱ ያየናቸው ሁለት point ኦችን ነው፣ ሁለት ነጥቦችን ነው። በሚቀጥሉት ፕሮግራሞቻችን ላይ መንስኤዎቻቸውን እንደገና ደግሞ እንደዚህ አይነት ችግር ያለባቸው ልጆች ያሉባቸው ቤተሰቦች ምን ማድረግ አለባቸው፣ እንዴት treat ማድረግ፣ እንዴት ማከም አለባቸው፣ ቢያንስ አሁን እንደተባለው ከአንዱ እርከን ወደ ሌላው እርከን እንዴት ማሳደግ አለብን የሚለውን ነገር እሱ ላይ በሰፊው እናወራለን። ለአሁን ግን ጠቅለል አድርገን ያነሳናቸውን point ኦች ያው ለተመልካቾቻችን እንዲያስታውሱት ያክል አንድ ደቂቃ ልስጥህና summarize ታደርግልናለህ።
አዎ እንዳልኩት የአእምሮ እድገት ውስንነት የሚሻሻል ነገር ነው፣ የሚዳን አይደለም። ከጽንሰት እስከ 18 ዓመት ባለው ጊዜ ውስጥ ሊፈጠር የሚችል ነው። የአእምሮ ብስለታቸው ዝቅ ያለ፣ እድሜያቸው ከአእምሮ ብስለታቸው አነስ አሚን እድሜያቸው ከፍ ብሎ የአእምሮ ብስለታቸው አነስ ያሉ ልጆች ናቸው። በአብዛኛው ቅድም እንዳልነው መሰረታዊና በየዕለቱ ከምናደርጋቸው ነገሮች የተወሰኑት የሚያቅታቸው ልጆች ናቸው። ይለያያሉ። አንዱ ከሌላው ልጅ የተለያየ ነው። መንስኤው ምንድነው የሚለውን እንዳልከው በሚቀጥለው ሳምንት እናነሳለን። ቤተሰቦች፣ ጓደኞች፣ የአካባቢው ሰው ደግሞ ምን ማድረግ አለበት? እነኚህን ሰዎች እንደ ማንኛውም ሰው ራሳቸውን እንዲችሉ፣ ቤተሰቦቻቸውን እንዲረዱ፣ ሁሉንም ነገር ማድረግ እንዲችሉ ምን ማድረግ አለበት የሚለውን በሚቀጥለው ሳምንት ኢንሻአላህ እናነሳለን።
ኢንሻአላህ።
እንግዲህ ተመልካቾቻችን፣ ዛውያ አካቶ ውስጥ በተለይ አካል ጉዳትና አካል ጉዳተኝነት በሚለው ፕሮግራማችን ስር የአእምሮ እድገት ውስንነትን በተመለከተ ምን ማለት እንደሆነ እና ምን አይነት የአእምሮ እድገት ውስንነቶች አሉ የሚለውን ነገር ቢያንስ ወደ ሶስት ከፍሎ ወንድማችን በሰፊው አሳይቶናል። ኢንሻአላህ የአላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ደግሞ በሚቀጥሉት ፕሮግራሞቻችን የተለያዩ አካል ጉዳቶችን እያነሳን እንወያያለን። አሁን የጀመርነውንም ርዕስ በሰፊው እንመለስባታለን ብለን ተስፋ እናደርጋለን። ኢንሻአላህ አላህ የዛ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን፣ ይህ ዛውያ አካቶ በሚል ፕሮግራም ወደ እናንተ እየደረሰ ያለ ሳምንታዊ ፕሮግራማችን ነው። አህመድ፣ እንግዲህ የአእምሮ እድገት ውስንነት የሚል ፕሮግራም አዳምጠን ተከታትለን የመጣ ነው። እስኪ ከዚህ ፕሮግራም በፊት የነበረህን ግንዛቤና አሁን ላይ ያለህን ነገር እስኪ ትንሽ ነገር በል።
ቢስሚላህ፣ በጣም ነው ግንዛቤ የጨመረው። ማለት እንደኔ ደግሞ ተከታታዮቻችንም ግንዛቤ ጨብጠዋል ብዬ ተስፋ አድርጋለሁ። ማለት አሁን ህፃናት አፋቸውን ሳይፈቱ ሲቀሩ እንደዚህ በተለምዶ የምንለው ነገር ነበረ እና ደግሞ እነዚህ ደረጃዎቹ ራሱ በሶስት ተከፍለው ማየታችን ለማህበረሰቡ ራሱ እንዲህ እንትን እንድንል ያደርገናል።
ትክክል። ግዴታ አሁን ይሄ የአካል ጉዳት የምንለው የሚታይ ብቻ መሆን የለበትም። የስሜት መረበሽ፣ ህፃናት የሚያሳዩቸው የተለየ ባህሪዎች በራሳቸው ወደ እነዚህ አይነት ምልክት ማሳያ ሊሆኑ ስለሚችሉ ወደ አስፈላጊውን ጥንቃቄና ወይም ደግሞ ወደዚህ እውቀት ወደሚያገኙበት ወይም ደግሞ እንክብካቤ ወደሚያገኙበት አካባቢ መሄድ ቢችሉ የተሻለ ነው ብለን እናስባለን።
አዎ፣ እና ደግሞ መሻሻል እንደሚችልም ግንዛቤ ወስደናል። ማለት ከነበረበት መቀነስ እንደሚቻል እና መፍትሄ እንድንሆናቸው ያስቻለ ፕሮግራም ነበር። ደስ የሚል ነበር።
አልሐምዱሊላህ። እንግዲህ ውድ የዛውያ ቲቪ ፕሮግራም ተከታታዮቻችን፣ በቀጣይ ደግሞ እንግዲህ የተደራሽነት ጋር በተመለከተ መስጊዶቻችን ለአካል ጉዳተኞች ምን ያህል ምቹ ናቸው? መድረሳዎቻችን ለአካል ጉዳተኞች ምን ያህል ምቹ ናቸው? በ normal የአካል ጉዳት ያለባቸው ሰዎች አሉ። እነዛ ሰዎች ወደ መድረሳ ወደ መስጊድ ገብተው አላህን በነፃነት ማምለክ እንዲችሉ፣ እስላማዊ እውቀትን በነፃነት ማግኘት እንዲችሉ ለእነሱ ተደራሽ የሆኑ አማራጮች፣ ምቹ የሆኑ አማራጮች መስጊዶቻችንን እና መድረሳዎቻችንን ሊጎበኟቸው ይገባል ብዬ አስባለሁ። አህመድ።
አዎ፣ ግድ ነው። እነዚህ ማለት ይሄ ሪሳላ የወረደው ለሁሉም ስለሆነ ተደራሽነቱ ግድ ይለናል። ተጠያቂዎችም ነን፣ ኃላፊነትም አለባችሁ፣ አለብን። በጋራ እንወጣ ነው የምለው።
ኢንሻአላሁ ተዓላ እንግዲህ የመስጊዶቻችንን ድክመት በቀጣይ እንደገና ደግሞ የመስጊዶቻችንን ደግሞ ጥንካሬና በጎ ጎኖችንም እንደዚሁ ከተደራሽነት አንጻር የምንጎበኝ ይሆናል ኢንሻአላሁ ተዓላ።
ኢንሻአላህ።
ለዛሬው ግን የዚህ ሳምንት ፕሮግራማችን እዚህ ላይ ያበቃል።
ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።